አሜሪካን ያስደነበሩት በብዛታቸው ከዓለም ቀዳሚ የሆኑት የሩሲያ አስፈሪ ሰርጓጅ መርከቦችም። በዛሬው ዝግጅታችን አሜሪካን ስላስደነበሩት በብዛታቸው ከዓለም ቀዳሚ የሆኑት የሩሲያ አስፈሪ ሰርጓጅ መርከቦችን የምናስቃኛችሁ ይሆናል። ሩሲያ ጠላቶቿን አደብ የምታስገዛበት አይነተኛ አማራጭ አድርጋ የምትወስደው ወታደራዊ ጥንካሬዋን ነው። ለዛም ነው ምንም እንኳን ጠላቶቿ ቢበዙባትም ትንሽም እንኳን ድንጋጤ የማይታይባት፣ ጉልበቷ ፈርጣማና ከማንም ጋር ቁመት መለካካት ስለምትችል ነው። ታዲያ በቆይታችንም ስለ እነዚህ አስደናቂ ግዙፍ ከዓለም ቀዳሚ የሆኑት የሩሲያ አስፈሪ ሰርጓጅ መርከቦች አስገራሚ የማይታመኑ መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሳችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራስዎ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ባህር ሰርጓጅ የጦር መርከቦች ከራዳርና ከጦር ጀቶች እይታ ተሰውረው ወደ ባህር ውስጥ በመስጠም ኢላማቸውን ለማጥቃት የተለያዩ አይነት አረሮችን መተኮስ የሚችሉ ሆነው የተፈበረኩና ከራዳር እይታ ውጭ የማይሰወሩ ተብለው በሁለት የተከፈሉ ናቸው። ባህር ሰርጓጆች ከእይታ ተሰውረው ጥቃት ለመፈጸም አገልግሎት ላይ የዋሉት በ19ኛው ክፍለ ዘመን ነው። በአሁኑ ጊዜም አሜሪካ፣ እንግሊዝ፣ ሩሲያ፣ ቻይናና ህንድ የተለያየ ደረጃ ያላቸው ባህር ሰርጓጅ መርከቦች ባለቤት ሆነው ተመዝግበዋል። ከዚሁ ጋር ተያይዞም የባህር ላይ ጦር መዘመኑን ማሳያ የሆነ የጦር መርከብ ላይ በራሪ ጦር መሳሪያዎችን ማሳረፍና ማስነሳት የሚችል ግዙፍ የጦር መርከብ አለ። ታዲያ ሩሲያም የዚህ ግዙፍና ዘመናዊ መርከብ ባለቤት ነች። ይህንን የጦር ክፍል አሜሪካና ሩሲያ በብቸኝነት ይመሩታል። ሆላንዳዊው ኮርኔሌስ ድሬብል በ17ኛው ክፍለ ዘመን የመጀመሪያዋን ባህር ሰርጓጅ መርከብ መስራቱ ይታመናል። ሞላላ ቅርጽ ያላቸው ባህር ሰርጓጅ መርከቦች ሲያሻቸው በባህር ላይ የሚቀዝፉ፣ ሲፈልጉ ደግሞ ወደ ባህር ውስጥ ሰርገው በመግባት ከእይታ መሰወር የሚችሉ ናቸው። ባህር ሰርጓጅ መርከቦች በባህር ውስጥ ጥናትና ምርምር ለማድረግና ለተለያዩ የባህር አሰሳ ስራዎች ይውላሉ። ከዚህም ባሻገር ያለምንም ድምፅና እይታ በባህር ውስጥ በመጓዝ ወታደራዊ ግዳጆችን ለመፈጸም ሁነኛ መሳሪያ ሆነው ያገለግላሉ። ሚሳኤሎችና ቶርፒዶዎችን የሚታጠቁ ባህር ሰርጓጅ መርከቦች ባለቤት መሆን በዓለም አቀፍ ውሃማ አካላት የበላይነትን ለመያዝ ወሳኝ መሆኑም ይነገራል። የ Global Fire Power መረጃ እንደሚያሳየው በዓለማችን 43 ሀገራት ከ460 በላይ ባህር ሰርጓጅ መርከቦች አሏቸው። በ65 ባህር ሰርጓጅ መርከብ ቀዳሚ የሆነችው ሩሲያ 8 በኒውክሌር የሚሰሩ ባህር ሰርጓጅ መርከቦችን እየሰራች ነው። አሜሪካ ሁሉም ባህር ሰርጓጅ መርከቦች በኒውክሌር ኃይል የሚሰሩ ናቸው። ይህም ውሃ ውስጥ ለወራት ከእይታ ተሰውረው መቆየት ያስችላቸዋል። ሩሲያ የራሷን የባህር ሰርጓጅ መርከቦችን በመስራት በዓለም ላይ ካሉት የመጀመሪያዎቹ ሀገሮች አንዷ ሆናለች። በቅርብ እንኳን የምዕራባውያንና የአሜሪካ ለዩክሬን በሚያደርጉት የጦር ድጋፍ የተነሳ አደብ ለማስገዛት ሩሲያ እጅግ አስፈሪ የሆነውን ግዙፉን ካዘንያሰን የተባለውን መርከብ ወደ ኩባ ማስጠጋቷ የሚታወስ ነው። ምንም እንኳን በይፋ በሩሲያ ግዛት ውስጥ የባህር ሰርጓጅ መርከቦች በ1906 ቢፈጠሩም፣ በእውነቱ በውሃ ውስጥ የመርከብ ግንባታ መስክ የሀገር ውስጥ ፈጠራዎች የልማት ሂደት በጣም ቀደም ብሎ ነው የተጀመረው። ከእነዚህም ውስጥ የባህር ሰርጓጁ መርከብ መጠሪያ ግራኒ class በሩሲያ የተመረተ ሲሆን፣ ጉልበቱ 4000 የፈረስ ጉልበት አለው። የጉዞ ፍጥነት በሰዓት 65 ኪሎ ሜትር፣ ርዝመቱ 139 ሜትር። አገሪቱ የኒውክሌር ኃይልን በመጠቀም ዘመናዊ አድርጋ በመስራት በተቀናቃኞቿ ላይ የበላይነትን ለማግኘት የፈበረከችው ነው። ሁለተኛው ደግሞ የባህር ሰርጓጁ መርከብ መጠሪያ ሲራቱ class የስሪት ሀገር ሩሲያ፣ ጉልበት 190 ሜጋዋት፣ የጉዞ ፍጥነት በሰዓት 59 ኪሎ ሜትር፣ ርዝመቱ ደግሞ 109 ሜትር። ይህ የሩሲያ የባህር ኃይል ሰርጓጅ መርከብ አገሪቱ በባህር የጦር ኃይል የበላይነቷን ለማስጠበቅ የፈበረከችው ነው። ሩሲያ ይህንን ግንባታ አሁን ሳይሆን ያኔ የመጀመሪያው የዓለም ጦርነት በጀመረበት ጊዜ የሩሲያ ኢምፓየር 58 ጀልባዎች ያሉት የባህር ሰርጓጅ መርከቦች ነበሯት። ከእነዚህም 24ቱ ጀልባዎች የባርስ አይነት ናቸው። የውሃ ውስጥ ሰርጓጅ መርከቦችን ሁለት ክፍሎች ያካተተ የመጥለቅ ማሰልጠኛ ክፍልና የባህር ሰርጓጅ ብርጌድ በዛ ዘመን ላይ እንኳን ተመስርቷል። ምንም እንኳን የህልውናው አጭር ጊዜ ቢኖርም ቀድሞውኑ በአንደኛው የዓለም ጦርነት ወቅት የሩሲያ የባህር ሰርጓጅ መርከቦች በጣም ብቁ መሆናቸውን አሳይተዋል። በተለይም ደግሞ እኒህ ሰርጓጅ መርከቦች በዓለም ውስጥ ተፈሪ የሆነውን የኒውክሌር አረር ተሸካሚ መሆናቸው እጅጉን አስፈሪ ያደርጋቸዋል። ታዲያ ይህ ሁኔታ አሜሪካንና ምዕራባውያንን ወደ ለየለት አዘቅትና ጭንቀት ውስጥ የከተተ ሆኗል። በዓለማችን ካሉ 12,000 በላይ ውስጥ 9000 ያህሉ ለውጊያ ዝግጁ ተደርገዋል ተብሏል። ከእነዚህም ውስጥ ሩሲያ የበላይነቱን ትወስዳለች። ባለፉት 12 ወራት ውስጥ ዓለማችን 85 ቢሊዮን ዶላር ለኒውክሌር ጦር መሳሪያዎች እንደዋሉም ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ኢንስቲትዩት ገልጿል። የኒውክሌር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱ ተገልጿል። ዋና መቀመጫውን ስዊዘርላንድ ጄኔቫ ያደረገው ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ንቅናቄ ተቋም ባወጣው ሪፖርት ጅምላ ጨራሽ ለሆነው ኒውክሌር ጦር መሳሪያ የሚወጣው በጀት በ10 ቢሊዮን ዶላር ጭማሪ አሳይቷል። በዓለማችን በአጠቃላይ ካሉት 12,121 የኒውክሌር ጦር መሳሪያዎች መካከል 9585 ያህሉ ለውጊያ ዝግጁ ተደርገው መቀመጣቸውን ይኸው ተቋም በሪፖርቱ ላይ ጠቅሷል። ለውጊያ ዝግጁ ከተደረጉት መካከል 3904ቱ በሚሳይል ላይ የተገጠሙ ናቸው የተባለ ሲሆን ይህም ዓለማችን ከመቼውም ጊዜ በላይ ለአውዳሚ ጦርነት ተጋልጣለችም ብሏል። ዓለምን ደጋግሞ ማውደም ይችላሉ የሚባሉት የሩሲያ ኒውክሌር ጦር መሳሪያዎች ቁልፍ በማን እጅ ላይ እንደሚገኙም ይታወቃል። የኒውክሌር ጦር መሳሪያ የታጠቁ 9 የዓለማችን ሀገራት በያዝነው ዓመት ውስጥ 85.4 ቢሊዮን ዶላር ወጪ አድርገዋል የተባለ ሲሆን አሜሪካ፣ ቻይናና ሩሲያ ዋነኞቹ ሀገራት ናቸው። ለኒውክሌር ጦር መሳሪያ ወጪ ከተደረገው ጠቅላላ ገንዘብ ውስጥ አሜሪካ 80% ድርሻ ሲኖራት ቻይና 11 ቢሊዮን ዶላር እንዲሁም ሩሲያ 7.7 ቢሊዮን ዶላር ወጪ አድርገዋል ተብሏል። ህንድ፣ ፓኪስታንና ሰሜን ኮሪያ የተጋነነ የደህንነት ስጋት ባይኖርባቸውም ያላቸውን ኒውክሌር ጦር መሳሪያ ለውጊያ ዝግጁ ማድረጋቸው ሌላኛው አሳሳቢ ጉዳይ እንደሆነ ተገልጿል። በኒውክሌር አረር ብዛት የዓለማችን ቀዳሚ የሆነችው ሩሲያ ተጨማሪ 36 ያህሉን ለውጊያ ዝግጁ ማድረጓ አሳሳቢ ነው የተባለ ሲሆን ሀገራት ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜም አዲስ ጦርነት ስጋት ላይ እንደወደቀች ዩሮኒውስ ዘግቧል። ሌላኛው አሳሳቢ ጉዳይ ከፍተኛ ቁጥር ያለው የኒውክሌር ጦር የታጠቁ ሀገራት ከመነጋገር ይልቅ ከውይይት መድረኮች እየራቁ ወደ ፉክክር መግባታቸው እንደሆነም ተቋሙ በሪፖርቱ ላይ ጠቅሷል። በዓለም 9 ሀገራት የኒውክሌር ጦር መሳሪያ አላቸው። እነሱም ቻይና፣ ፈረንሳይ፣ ህንድ፣ እስራኤል፣ ሰሜን ኮሪያ፣ ፓኪስታን፣ ሩሲያ፣ ዩናይትድ ስቴትስ እና ዩናይትድ ኪንግደም ናቸው። ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካ እና ዩናይትድ ኪንግደምን ጨምሮ 191 ሀገራት የኒውክሌር ጦር መሳሪያን ለሌሎች ሀገራት አሳልፈው ያለመስጠት ስምምነትን ፈርመዋል። ከነዚህም ውስጥ ሩሲያ 5977 የኒውክሌር አረሮችን በመያዝ ማንም በማይከተላት መልኩ ዓለምን በአንደኝነት እየመራች ትገኛለች። አሜሪካ ደግሞ 5428 የኒውክሌር አረሮችን በመያዝ በሁለተኛ ደረጃ ላይ ትከተላለች።
ውድ የቻናላችን ተከታታዮችም በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።